የወረደ ጡት።
ፍቅረኛ አለ?
አመመኝ ስላችሁ ታከሚኛል፣ አመመኝ ስላችሁ ታክሚኛል።
ዛፎች ውጭ ላይ ያሉት ዛፎች ሁሌ ቆመው ማታ ይቆማሉ፣ ቀን ይቆማሉ። ለምን ቤት አይገቡም? ለምን አይተኙም?
ጎንደር ምን አለ? ሀገር የለ ሰው አልሰጥም ብሎ ካሳ አስተምሮኝ እኔም እናቴ አልሰጥም እምብኝ።
ምን አለ ምን አለ?
ጠይሙን ጠይሙን ጉብል የሚያምር የሱ ወድጄ ወዲያ እንዴት ልሁን?
ድምጻችን መንግስት እንዲሰማልን እንፈልጋለን። የሴት ልጅ ግርዛት መኖር አለበት። ጎጂ ባህል አይደለም። ሰላማዊ ሰልፍ እንወጣለን፣ መቃወም አለብን። ግርዛት መኖር አለበት።
ሰላም ሰላም፣ እንዴት ናችሁ? ውድ የቻናሌ ቤተሰቦች፣ ሰዋሰው ነኝ ከሰዋሰው ቲዩብ። ዛሬም እንደተለመደው እናንተን ዘና ፈታ ያደርጋሉ እንዲሁም ያስተምራሉ ብዬ ያሰብኳቸውን ቪዲዮዎች መራርጬ ይዤላችሁ መጥቻለሁኝ። እንድትከታተሉት ጋብዛለሁ። ለቻናሉ አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ ላለሁኝ። መልካም ቆይታ፣ መልካም መዝናኛ። ወደ ቪዲዮ። ዜና ነው ወይስ ምንድን ነው? ኧረ ላሽ ወደው።
ጎንደር ምን አለ? ሀገር የለ ሰው አልሰጥም ብሎ ካሳ አስተምሮኝ እኔም እናቴ አልሰጥም እምብኝ።
ምን አለ ምን አለ?
እምብኝ አለ እምብኝ አለ። ወሎ ምን አለ? ውብ ባህሌ ነው ሰው ማፍቀር መውደድ።
ጠይሙን ጠይሙን ጉብል የሚያምር የሱ ወድጄ ወዲያ እንዴት ልሁን? የሱ ታማሚ ነኝ የሱ በሽተኛ፣ ስመኝ የምሰም ሲያቅተኝ የምተኛ።
ምን ለማሳየት ፈልጋ ይሆን? ሙዚቃው።
ዛፎች ውጭ ላይ ያሉት ዛፎች ሁሌ ቆመው ማታ ይቆማሉ፣ ቀን ይቆማሉ።
ማታ ይቆማሉ፣ ቀን ይቆማሉ።
ለምን ቤት አይገቡም? ለምን አይተኙም? ይተኛሉ አይተኙም? ዛፎች ግን የምር ሁሌ በቃ ሳስባቸው ይገርሙኛል።
አቤት አቤት ወደ አተኳኮስ ይላል። ምኑን ነው እየተኮሰች ያለችው? ጉድ! እሰይ ሸበር።
ድምጻችን መንግስት እንዲሰማልን እንፈልጋለን።
ድምጻችን ይሰማ።
የሴት ልጅ ግርዛት መኖር አለበት። ጎጂ ባህል አይደለም። ሰላማዊ ሰልፍ እንወጣለን። መቃወም አለብን። ግርዛት መኖር አለበት።
ግርዛት
እንዴ ያልተገረዘች ሴት የምታደርገውን እያየን ነው። የዘመኑ ልጅ አልተገረዙ የሚያደርጉትን እያየን ነው። ያለመገረዝ ውጤት ነው። ይሄ ሚዲያ ላይ ወጥተው የሚያወሩትን እየሰማን ነው። የሰሞኑ ደግሞ ለየት ይላል፣ ለየት ይላል። ይሄ መንግስት መልስ መስጠት አለበት። ግርዛት ለዘላለም ይኑር። ዳይ ሰላማዊ ሰልፍ ሁላችሁም ውጡ እንዴ!
Aujourd'hui aussi, c'est un autre jour. Le monde part en couille.
Somebody
ጉሮ አይቷል።
የቶማስ ቤተሰቦች 500 ነጥብ አምጥተዋል። ነገር ግን በዚህ የተለመደው 250 ነጥብ ነው። 500 ነጥብ ሲባዛ በመቶ 50,000 ብር፣ 50,000 ብር ደግሞ የለን የለን።
50,000 ብር።
እዚህ የተመደበው 25,000 ብር ነው።
እንዴት?
በጀት የለውም። 25,000 ብር የተመደበው።
የፈራሁት እንደዚህ አይነት ነገር።
ነገር ግን ለበዓል ማንም ያላረደው ዶሮ፣ ማንም ያልጠበሰው እንቁላል፣ ነገሩ እሱም ቢሆን የለን።
ይኸውልህ ነሽና አሁን ትልቅ ጥል ነው የሚሆነው። ይኸውልህ ብዙ ሰው ሰብስቤ ነው ይዤ የመጣሁት። እነዚህን ሁሉ ከየትና የት ከጎፋ ድረስ ነው ይዤ የመጣሁት። የባስ አለብኝ፣ የሀገር አለብኝ፣ የታክሲ አለብኝ እንዳለ እሱን ቢያንስ ብዙ ነገር ሰምቻለሁ ስለ አንተ ደግሞ እንዴት ነው?
ይኸው ሰምቻለሁ ምናምን ገና ለገና አሜሪካ ኖረ ብላችሁ ነው።
እሱን
ባለ 1 ሚሊዮን ብር ማስታወቂያ ሰራ ብለህ ነው።
እሱን ሰምቻለሁ።
አያሰጥም።
ታመጣለህ ነው የምልህ። ይኸውልህ ሌላ ነገር አይደለም።
ታመጣለህ።
ምንም አልቋል የሚባል ነገር የለም። ኑ አግዙኝ።
ኧረ ተውኝ።
ግርዛት እንደ እርሳስ እንቀርጻለን። እዚህ ጋር mood ትላለህ። መጀመሪያው ዘሎ አለፈ። እሺ፣ ሁለተኛውም ዘለለ። ሶስተኛው እዚህ ጋር ጥቁሯ ቀይ አህያ እያየች ነው፣ እየሞከረች ነው። የማይሆን ነው። Challenged then amazing, amazing.
ፍቅረኛ አለ?
ልጅቷ የምታውቀው ነገር ያለ ይመስላል እያለ።
ቃላ ምናል ጓደኛ አለሽ ስል ፍቅረኛ አለሽ? ቅድስት እንዴት ነሽ?
ደህና ነኝ። ደህና ነኝ።
እውነት ምንድን ነው የምትወጂው ትምህርት ግን?
የምትወጂው ትምህርት? እሺ።
የምወደውን አላውቀውም።
እርዷት። እሺ።
እርዷት።
ጡት።
ጡት ማጥባት።
የወረደ ጡት።
ካቴና።
ቆንጠራ።
እዚህ ጋር ድሮና ዘንድሮ ይላል። አርቲስቶቻችን ምን እንደሚመስሉ በለው በለው፣ ለውጥ ለውጥ ለውጥም አለ፣ ለውጥም አለ። አይ በራነት።
ነበረ። አሁን ታዲያ በአውሮፕላን አንድ ቀን አትወስደኝም እንዴ?
ወስዶታለሁ። አሁን ወርጄ ነው።
ደግሞ ወፈርክ እኮ።
ወፈርኩ።
አሜሪካን ሄደህ ነበር?
አልሄድኩም፣ እዚሁ ነኝ።
እንዴ በጣም ቀላል ወያላ ነጥተሃል።
አዎ ትቻለሁ።
አዎ አበሳጨህ እኮ ሹፌሩ።
ሹፌሩ አበሳጨ።
አዎ ያለ ቦታ እያወረደ።
አዎ እኮ ምን ላድርግ?
ግን ደህና ነህ?
ደህና ነኝ።
ማርቸዲስ ለምን፣ ሊሙዚን ለምን፣ በእግር እንጓዝ ትንሽ ሲዳምን፣ ተቀምጦ ጉዞ ስለማይበጅሽ አደርስሻለሁ በአቋራጭ ደጅሽ፣ ተቀምጦ ጉዞ ስለማይበጅሽ አደርስሻለሁ በአቋራጭ።
እንደዚህ አይነት አደጋ ይሰውራችሁ። በዚህ ቪዲዮ ዘና ፈታ እያላችሁበት እንደሆነ ተስፋ አደርጋለሁኝ። አሁንም ቪዲዮ like ያላደረጋችሁ like አድርጉ። ቪዲዮዎች ይቀጥላሉ። መልካም ቆይታ። አረ ጦጢ እንዴት ነው? ሁለት ተሰጣት። እሺ አንዱን ባፏ፣ አንዱን በእግሯ፣ አንዱን በእጇ ያዘች። እሺ ሌላስ ቢጨምርሽ ምን ታደርጊ? እሺ እዴ እዴ እዴ፣ ሁለቱንም በእግሯ ወደቀ፣ ሰበሰበች። አቤት አቤት! ምንድን ነው ደግሞ እዚህ ጋር? በለው በለው በለው፣ መንጋ ትጥላለህ። አክብሮት አክብሮት እዚህ ጋር ይላል። አጣ። እሺ ወንበር ተዘጋጅ። በለው በለው።
说不说？识相的从实招来！我问你呢，说不说？说不说？说不说？说不说？没人那个，喂，别说话，说不说？说我你倒是。
ዘይት 700 ብር ሲገባ እያልክ ትሄዳለህ። ቁጭ ርቅ ርቅ እዛው ትበላለህ።
አባባ ሰላም ኖት? እንዴት ኖት? መልካም። ምንድን ነው የሚሰሩት? ቂጣ፣ ጭቃ። Okay። ቤቴ ልሰና ምናምን። አሃ ሰላም ነው። እኔ መልእክተኛው እባላለሁ። ስሞት ማን ነው? አበበ። መልካም። እንግዲህ እኔ እንደዚህ ከውጭም ሀገር ከሀገርም ውስጥ እንደዚህ ለአቅመ ደካሞችና እንደርሶ ላሉ ለስራ እጃቸውን ላልሰጡ ጀግና አባቶች ትንሽዬ ገንዘብ አድርስ እየተባልኩ ላካ። እቺ 1000 ብር ነው። ይንኩ፣ ግድ የለም ማበረታቻ ብቻ ነው። እሺ አባቴ መጀመሪያ ይስሙኝ። እኔ ምንም እንትን አይደለም፣ ለሌላ ነገር የታሰበ አይደለም። እሺ ዛሬ ስራ አልሰሩም አይደለ? ዛሬ እኛ ብናበረታተውት ምን ችግር አለ?
የኔ ያልሆነ
ምን አሉ?
እግዚአብሔር ይመግበኛል። ዝም በለው።
ይሄ እኮ ታዲያ ማበረታቻ እኮ ነው፣ እርስዎ እንዲሰሩልኝ እኮ ነው። እና አይፈልጉም ብር? እሺ ሌላ ነገር ግድ የለም፣ የማታ ሲሳይ ነው አባታችን። ሌላ ነገር ምንም ነገር የለውም። እንደዚህ መቼም መንገድ ላይ መጥቼ እንደዚህ ልሰጥዎት አልችልም። ሌላ ነገር ቢሆን
እንደውም የምበላበት አንድ 10 ብር 20 ብር ካለ ስጠኝ።
ለሚበሉበት ከሆነ ይኸው 1000 ብር።
እንደውም የምበላበት አንድ 10 ብር 20 ብር ካለ ስጠኝ።
ለሚበሉበት ከሆነ ይኸው 1000 ብር ነው። እኔ ችግር የለውም፣ 10 ብር 20 ብር እኮ እሰጥዎታለሁ። ግን ይሄ ለእርሶ ማበረታቻ ብቻ ነው።
ምስኪን አባት ናቸው። በእርግጥ።
ቆይ ምንድን ነው የከበደውት? ይንገሩ፣ ግድ የለዎትም። ምንድን ነው የከበደውት?
መስጠትን ከበደኝ። በአንዴ 1000 ብር ሲመጣ ምን አይነት ይባላል? ምን ያደርግ? ይህን ተቀበልኩ። እኔ ይዤ ቤቴ እገባለሁ። ብር ጠፊ ነው። ብር ይጠፋል። ይህ ብር ሲጠፋ እሺ እኔ ምን አረክበት ብለህ ትጠይቀኛለህ።
ስራ አልጠይቆትም። እኔ በቃ ዛሬ ሰጠው፣ ከዚህ በኋላ የራሱ ድርሻ ነው። ይሄው እቺን ይውሰዱና እኔ post አደርገዋለሁ ቪዲዮውን ነው የምልዎት። ግድ የለዎትም፣ ይመኑኝ፣ ይምጡ።
አይደለም ተው።
እግዚአብሔርን ይመኑኝ አባታችን ይምጡ። ቆይ
እኔ እኮ አይደለም
ግን አስተላልፋለሁ አባታችን በእውነት ምን አይነት ብርቱና ጀግና ሰው እንደሆኑ አስተላልፋለሁ። አሁን ሰላም ይበሉ ይቀፉኝና እኔ ልሄድልዎት። አይዞት እሺ። እውነት ከጎንዎት ነው። ምንም ክፋት የሌለው ብር ነው የሰጡት። አይዞት እሺ። ከቻሉ ይመርቁልኝ ሰዎች።
እግዚአብሔር ይስጥህ።
አሜን።
እግዚአብሔር ይስጥህ።
አሜን።
የማታ ስጦታውን ይስጥህ።
አሜን። እኔን አይደለም ከውጭ።
በቪዲዮዎች ዘና ፈታ እንዳላችሁበት እንዲሁም እንደተማራችሁበት ተስፋ አደርጋለሁኝ። በቀጣይ በሌላ ቪዲዮ እስክንገናኝ ቸር ጊዜ እየተመኘው ለቻናሉ አዲስ የሆናችሁ ሰዋሰው ቲዩብን subscribe በማድረግ ቤተሰብ ይሆኑ ላለሁኝ ቸር ጊዜ ተመኘው። ቻው ቻው።